ተነክ ወገኛ
ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ። እንደ ድንጋይ ከተጫናት ሰመመን ውስጥ ቀስ በቀስ እየወጣች ስትመጣ እላዩዋ ላይ ተጭኖ የያዛት ድቅድቅ ጨለማ እንደ ጭስ እየሳሳ እየበነነ ለቋት ሲጠፋ በመጀመሪያ የተቀበላት በእግሮቿ መሃል የሚነዝራት የደነዘዘ ስቃይ ነበር። ቀስ በቀስ ጭንቅላቷ እየጠራ ቢመጣም አይኖቿን ለመክፈት አልደፈረችም። ሌላ ዱላ፣ ሌላ ስቃይ፣ ሌላ የጋለ ሽቦ የሚችል አካል አልነበራትም። በክፍሉ ውስጥ ብቻዋን ትሁን አትሁን እርግጠኛ አልነበረችም። አይኖቿን ለመክፈት ግን አልደፈረችም። እጆቿ ግራና ቀኝ ተወጥረው ከታሰሩበት ተፈተው በድን እንደሆኑ ሁሉ በግራና በቀኝ ተዘርረዋል። በተኛችበት ልብስ ደርበውላታል። እግሮቿ ግን አሁንም ግራና ቀኝ ሁለት ቦታ ተወጥረው እንደታሰሩ ናቸው። ቁስሏን ለማዳመጥ ሞከረች። በጭኖቿ መሃል የሚሰማትን ስቃይ ለማዳመጥ ዝም አለች። የተዳፈነ፣ የደነዘዘ፣ የደበዘዘ ስቃይ። ግራ ክንዷ ላይ ህመም ተሰማት። ለመነቃነቅ ግን አልደፈረችም። በዐይነ ህሊናዋ ሁኔታውን ለመቅረጽ ሞከረች። መቼ ነበር በጋለ ሽቦ ጭኖቿ መሃል ሰውነቷን ያቃጠሏት? ዛሬ፣ ትላንት፣ ዛሬ ምንድን ነው? ቀን ነው ሌሊት? ሰዓታትና ቀናት ትርጉም ካጡባት ቆይተዋል። ድምፅ የሰማች መሰላት። አይኖቿን እንደከደነች ጆሮዎቿን አስልታ ተጠባበቀች። የበር ድምፅ ተሰማት። የሚከፈት በር የሚያሰማው ድምፅ። አልተነሳችም አለ አንድ ድምፅ በሹክሹክታ። ኮሎኔል አለ አንድ ሌላ ድምፅ በሹክሹክታ። ዙሪያውን አጥረነዋል። በርም ላይ አንድ ሰው አቁመን እየተጠባበቅን ነው። መጣው ሲል ተሰማት ማርቆስ። ሁለት የእግር ኮቴዎች በግራና በቀኟ ተሰሟት። በስተቀኝ አንድ መዳፍ ግንባሯ ላይ አረፈ። ከነቃች የመርፌ ማደንዘዣውን ስጣት፣ ስቃይ ሊኖርባት ይችላል። የማርቆስ ድምፅ ነበር። ካስቸገረችኝስ ልምታት? አለ በስተግራዋ የቆመ ሌላ ሰው። ረጋ ብለህ አባብለህ ውጋት። ለምን ትመታታለህ? ደግሞ አታስቸግርም። ከተወራጨችብህ ግን ግሉኮሱን ንቀላት አለ እጁን ግንባሯ ላይ የጫነው ማርቆስ በጣቶቹ ጸጉሯን ወደ ኋላ እያበጠረ። ጠዋት እቀየርልሃለሁ። ኮቴ ተሰማት። ተከታትለው ሲወጡ ሰማች። በሩ ሲዘጋ በክፍሉ ውስጥ ጸጥታ ሲነግስ ስትፈራ ስትቸር አይኖቿን ገለጠቻቸው። መኝታ ክፍሏ ውስጥ ብቻዋን አስተኝተዋታል። በቢጫው የብርድ ልብሷ ከአንገቷ እስከ እግሯ ጫፍ ድረስ ሸፍነዋታል። በተንጋለለችበት ዙሪያዋን ተመለከተች። ግራ ክንዷ ላይ የሚሰማት ህመም ከራስጌዋ ከተንጠለጠለው የግሉኮስ ከረጢት ጋር የተያያዘው መርፌ ክንዷን ጠልቆ የገባበት ላይ መሆኑን ተረዳች። የክፍሉ መጋረጃ ተዘግቷል። በጥግና ጥግ የታየው ሰማይ ጨልሟል፣ መሽቷል። ለመነቃነቅ ስትሞክር ግራና ቀኝ የታሰሩት እግሮቿ መሃል የተዳፈነው ስቃይ እንደ ጦር ወጋት። ከስሱ የብርድ ልብስ በታች ያለው ራቁት ሰውነቷ ተንሰፈሰፈ። ድምፅ ተሰማት። የመኝታ ቤቷ በር ተከፈተ። ቶሎ አይኖቿን ጨፈነቻቸው። እንደ ነቃች ማወቅ የለባቸውም። ዝም ብላ መተኛት ነው ያለባት። መረበሽ የለባትም። አለበለዚያ ይመቷታል። ዝም ብላ መተኛት። በሩ ሲዘጋ ተሰማት። የእግር ኮቴ እየቀረባት መጣ። አንድ በላብ የረጠበ እጅ ራቁት ትከሻዋ ላይ ሲያርፍ ተሰማት።
ትንፋሽ እላይታች የሚል ትንፋሽ። እላይዋ ላይ የነበረው ስስ የብርድ ልብስ ተገፈፈ። መረበሽ የለባትም። መንቃቷን ማወቅ የለባቸውም። አለበለዚያ ድጋሚ ያሰቃዩታል። ትከሻዋ ላይ ያረፈው በላብ የራሰ መዳፍ ወደ ታች ወደ ደረቷ ተንሸራተተ። አልተነቃነቀችም፣ አልተንቀሳቀሰችም። ጡቶቿ ሲዳሰሱ ተሰማት። እላይታች የሚል ትንፋሽ። ፍርሃት ወረራት። ግራ ክንዷ ላይ የተሰካውን መርፌ አስሮ የያዘው ፕላስተር ተላጠ። ክንዷ ላይ የተሰካው መርፌ ተነቀለ። መንቃቷን ማወቅ የለባቸውም፣ አለበለዚያ ይመቷታል። እላይታች የሚለው ትንፋሽ ቀረባት። ብርድ ልብሷ ወደ ታች ተጎተተ። ፍርሃቷ እየጨመረ መጣ። እላይታች የሚለው ትንፋሽ ወደ አንገቷ ስር ሲጠጋ ተሰማት። ብርድ ልብሱ ከላይዋ ላይ ተንሸራቶ ወደ መሬት ወደቀ። ራሷን መቆጣጠር አቃታት። አይኖቿን ገለጠቻቸው። ጺማሙ ሰውዬ ነበር። እላይዋ ላይ እንዳንዣበበ ድንገት አይኖቿን ስትገልጥ ደንገጥ አለ። ወዲያው ፈገግ አለላት። የሸሚዙን ቁልፎች መፍታት ጀመረ። ፈገግ አለላት ድጋሜ። ሸሚዙን ከላዩ ላይ ወርውሮ ተጠጋት። እጆቹን ጡቶቿ ላይ ጫናቸው። ድንገት ተወራጨች። ሙቅ እርጥብ እጆቹን ከላይዋ ላይ ገፍትራ ተሸማቀቀች። ፈገግ አለላት። አልጋዋ ላይ የተንጋለለውን ራቁት ገላዋን ከላይ እስከታች በተራቡ አይኖቹ ዳሰሰው። ምራቁን ሲውጥ ትልቅ ማንቁርቱ ላይታች ሲመላለስ በፍርሃት ተንቀጠቀጠች። ድንገት ዘሎ አፏን በመዳፉ አፈናት። ታገለችው። እጆቿን እያፈራረቀች እንደ ብረት የደደሩ ሁለት ክንዶቹን ደበደበቻቸው፣ ቧጠጠቻቸው። ያለ ብዙ ችግር አፏ ውስጥ ጨርቅ ጎስጉሶ ለጎማት። ትንፍስ ትንፍስ እያለ ቁልቁል ተመለከታት። አይኖቹ የሚያርፉበት ቦታ ያጡ ይመስላል። መላ ሰውነቷ ላይ ተንቀዠቀዡ። ሱሪውን ማውለቅ ጀመረ። በተንጋለለችበት በምሬት ጭንቅላቷን አወራጨችው። እምባዋ ደረሰላት። ቢሮው ትዕግስቱ አልቋል አለ ከቴል አቪቭ የገባው ይሁዳ አሚ የብርቱካን ጭማቂውን ተጎንጭቶ ብርጭቆውን ካስቀመጠ በኋላ ረጅም ጺሙን እየዳሰሰ። የአዲስ አበባ ሂልተን ሆቴልን የመዋኛ ስፍራ በስተቀኛቸው አድርገው ተቀምጠዋል። በርካታ እንግዶች በመዋኛ ልብሶቻቸው ወዲያ ወዲህ ይላሉ። የተቀሩት በደረትና በጀርባቸው እየተገላበጡ ጭል ጭል የምትለውን ለስላሳ የጳጉሜ ፀሐይ ይሻማሉ። ይሁዳ አሚ በሆቴሉ ውስጥ ከያዘው የመኝታ ክፍል ወጥቶ ከቀጠሯቸው ስፍራ የደረሰው ልክ በሰዓቱ ነበር። ከቀጠሮው ሰዓት ቀደም ብሎ የደረሰው አሃሮን የእንግዳውን ጸባይ ስለሚያውቅ የብርቱካን ጭማቂ አዞ ከፊት ለፊቱ አስቀምጦ ይጠባበቅ ጀመር። አሚ የሌሊት ልብሱን ሳይቀይር በላዩ ላይ ወፍራም የጠዋት ልብሱን ደርቦ ወገቡ ላይ ቀበቶውን ሸብ አድርጎ ከጥጥ የተሠራ ወፍራም የእግር ሹራብና የቤት ነጠላ ጫማ እንዳደረገ ወደ መዋኛ ስፍራ የሚወስደውን ደረጃ በእርጋታ ወርዶ ወደ ሃሮን አመራ። እንኳን ደህና መጣ አለ አሃሮን ተነስቶ እንደቆመ የአሚን እጅ ጠበቅ አድርጎ እየጨበጠ። እንኳን ደህና ጠበቅከኝ አለ አሚ ነጫጭ ውብ ጥርሶቹን ለአንድ አፍታ ብልጭ አድርጎ የጓደኛውን እጅ እየወዘወዘ። አሚ ኪዶን በሚል ስያሜ በሚታወቀው የሞሳድ ገዳይና አፋኝ ክፍል ውስጥ ለ17 ዓመታት የሠራና አትግደልና አትዋሽ ከሚሉት ከሙሴ ትእዛዛት በስተቀር በተቀሩት በስምንቱ ትእዛዛት ላይ ፌዝ የማያውቅ ጥብቅ ሃይማኖተኛ አይሁዳዊ ነው። በሌሊት ልብሱ ላይ የደረበው ወፍራም የጠዋት ልብስና ቡፍ ካለ ጥጥ መሳይ የቤት ጫማው ጋር ሲያዩት ጺማሙ ሰው በቤት ውስጥ ተቀምጦ የሳጠራ ዘንቢሎችን ሲሰራ የሚውል የዋህ ገበሬ ይመስላል።
የብርቱካን ጭማቂ አለ አሚ ፈገግ ብሎ ከጎኑ የቆመውን የሆቴሉን አስተናጋጅ እየተመለከተ። የአልኮል መጠጥ ፍጹም የማይቀምስና የአሳማ ስጋ አፉ የማይገባ ጥብቅ ሃይማኖተኛ የሆነው አሚ በመስከረም 5 1972 በሙኒክ 20ኛው ኦሎምፒክ ዝግጅት ላይ የብላክ ሴፕቴምበር ቡድን የእስራኤል ስፖርተኞችን ሰፈር በመውረር 11 ተጫዋቾችን ከገደለ በኋላ የጠቅላይ ሚኒስትር ጎልዳ ሜርን የብቀላ ትዕዛዝ ዳር ለማድረስ ሞሳድ ኦፕሬሽኑን እንዲመራለት የመረጠው ከፍተኛ ችሎታ ያለው የመረጃ ሰው ነው። ይህንን ከፍተኛ ኃላፊነት የተቀበለው አሚ በአንድ ወቅት በያሲር አራፋት ፋታ ድርጅት ውስጥ የስለላ ኃላፊ የነበረውንና በኋላም ሞሳድ የሙኒኩ ሽብር ጠንሳሽ ነው ያለውን ዩሱፍ ናደር ወይም አቦ ዩሱፍንና በቀጥታ የሙኒኩን እልቂት አቀናጅቷል ብሎ የጠረጠረውን አሊ ሐሰን ሳሌም ወይም ሞሳዶች በሰጡት የቅጽል ስም ቀዩን ልዑል ጨምሮ ከ35 በላይ የሚሆኑ ቀንደኛ ሽብርተኞችን በኪዶን አፈሙዞችና ፈንጂዎች በያሉበት ሲለቅማቸው የገዛ አለቆቹ ሳይቀሩ በመደነቅ ራሳቸውን ነቀነቁ። በጥቅምት 1972 በሮም የፒኤልኦ ተወካይ በነበረው አብዱል ዋይል ዝቦይተር ግድያ የተጀመረው የሞሳድ የአሸባሪዎች አደን በምስራቅና በምዕራብ አውሮፓ እንዲሁም በመካከለኛው ምስራቅ ለወራት ሽብር ሲነዛ ቆየ። ከዚያ ሽብር ወዲያ አሚ በሞሳድ ውስጥ እንደሚከበር ሁሉ በመካከለኛው ምስራቅ በሚገኙ ሽብርተኛ ቡድኖች ተጠላ። ቢሮው ትዕግስቱ አልቋል አለ አሚ የቀረበለትን የብርቱካን ጭማቂ እያነሳ። ባለኝ ኃይል ሁሉ እየተነቃነኩ ነው አለ አሃሮን አሚን ለመምሰል ቀደም ብሎ ያዘዘውን የብርቱካን ጭማቂ ገፋ እያደረገ። ወንድሜ አለ አሚ ጺሙን ወደ ታች እየላገ፣ ካሁን በኋላ በዚህ ጉዳይ ላይ መረጃ ለመሰብሰብ የምናደርገው ጥረት ብቻውን መልስ እንደማይሆን ቢሮ አምኗል። ይሁዳ አለ አሃሮን ፈገግ ብሎ፣ አንተ እንደምትመጣና እንድቀበል መልእክት ሲደርሰኝ ምን እንደሚከተል መገመት አላስቸገረኝም አለ አሃሮን በሞሳድ ገዳይና አፋኝ ቡድን አባል የሆነውን ሰው እየተመለከተ። ጥሩ ገምተሃል እንግዲያው አለ አሚ ፈገግ ብሎ። ለማንኛውም ዝርዝር እቅዱን እሰጥሃለሁ። መኝታ ቤቴ ሻንጣዬ ውስጥ አለ። ለጊዜው ዋና ነጥቡን ከፈለግ በአጭሩ ላስረዳ እችላለሁ። ቀጥል አለ አሃሮን በወንበሩ ላይ እየተመቻቸ። አሃሮን አሚ ለአንድ አፍታ ዞር ዞር ብሎ አካባቢውን ካጠና በኋላ ቀጠለ። ባለፉት 2 ሳምንታት በአፍሪካ አደገኛ የጦር መሳሪያዎች ሲንቀሳቀሱ ሰንብተዋል። መነሻው በእርግጠኝነት ከዚህ ነው ማለት ባይቻልም ወይ ከጆሃንስበርግ አለዚያም ከካይሮ ሳይሆን አይቀርም የሚል ግምት አለ። አደገኛ የጦር መሳሪያ ስትል አለ አሃሮን ድምፁን ቀንሶ። እጃችን የገቡት ማስረጃዎች ጥቂት ፎቶግራፎችና ግማሽ በግማሽ የተቃጠለ ጥራዝ ነው። እነዚህ ማስረጃዎች እንዴት እንደተገኙ ግን ለእኔ ግልጽ አይደለም። የሆነ ሆኖ ወደ ተለያዩ የአፍሪካ ሀገሮች የተጓጓዙት መሳሪያዎች በርካታና አይነታቸውም የተለያየ ቢሆንም አስገራሚ ሆኖ የተገኘው ግን በስሪቱ የሶቪየት ህብረት ከሆነው የስትሬላ ሚሳኤል ጋር ተመሳሳይ ሆኖ ከትከሻ ላይ የሚወነጨፍ ሚሳኤል ነው አለ አሚ። ምኑ ላይ ነው አስገራሚነቱ? አለ አሮን።
ጥራዙ ውስጥ ያሉ ያልተሟሉ መረጃዎች እንደሚጠቁሙት ከሆነ እነዚህ ሚሳኤሎች የኒውክሌር አረር የሚገጠምላቸው ናቸው። ይህ ምን ማለት እንደሆነ ይገባል?
አለ አሚ ለመጀመሪያ ጊዜ በጥልቀት ተንፍሶ በዝምታ የሚያዳምጠውን አሃሮንን እየተመለከተ ቀጠለ።
አስፈሪው ነጥብ ግን የአፍሪካ ሀገሮች አደገኛ የጦር መሳሪያዎችን መቀባበላቸው አይደለም። ዋናው ነጥብ ከነዚህ መሳሪያዎች ውስጥ የተወሰኑት ከአፍሪካ ውጭ ወዳልታወቁ ስፍራዎች ተወስደዋል የሚል የመረጃ ፍንጭ መገኘቱ ነው። ይህ ደግሞ የኒውክሌር አረር የተገጠመላቸውና ከሰው ትከሻ ላይ ሊወነጨፉ የሚችሉ ሚሳይሎችን በአጥፍተ ጥፋ የሽብር ፈጠራ ጥቅም ላይ ሊያውላቸው የደፈረ አንድ ወገን አለ ማለት ነው። ውጤቱን አንተ ራስህ ልታሰላው ትችላለህ። በገዛ ደጃፍ ቆመህ ዓለም ስትጠፋ ታያለህ ማለት ነው
አለ አሃሮን የኒውክሌር ሽብር ፈጠራ ምን ገጽታ ሊኖረው እንደሚችል ለማሰብ እየሞከረ።
ምናልባት እያንዳንዱ የአውሮፓ፣ የአሜሪካና የኢስያ ታላላቅ ከተማ በኒውክሌር አረሮች ይመታል።
አስጠሊታው ጉዳይ ግን ማንኛውም መንግስት በየትኛውም ሀገር ወይም ቡድን ላይ የምላሽ ጥቃት መሰንዘር እንዳለበት ሊያውቅ አይችልም። ምክንያቱም ጥቃቱ የሚፈጸመው እዚያው ከውስጥ ሰርገው በሚገቡ ያበዱ ሽብርተኞች ይሆናል።
የፈጣሪ አለ። ታዲያ አንተ እዚህ መምጣት? አሃሮን የጀመረውን ጥያቄ ሳይጨርስ በመሃል አቋረጠ።
አሃሮን አለ አሚ አይኖቹን ከመዋኛው ስፍራ ዙሪያ በሚሯሯጡ ሕፃናት ላይ ተክሎ፣ እኔ ወደዚህ የመጣሁት የዚህ ሁሉ ምስጢር ጭንቅላት አዲስ አበባ ውስጥ ስለሆነ ነው። እነዚህ አደገኛ መሳሪያዎች ከአንዱ የአፍሪካ ሀገር ወደ ሌላው እንዲጓጓዙ የተሰጠው ትዕዛዝ በትክክል በማን እንደሆነ ለማረጋገጥ ቢያዳግተንም ትዕዛዙን ያስተላለፈው አካል እዚህ አዲስ አበባ ውስጥ ለመገኘቱ እርግጠኛ ሆነናል።
ይህ ነገር ፍጹም ከቁጥጥር ውጭ እንዳይሆን ያስፈራል አለ አሃሮን የተሰማውን መደናገጥ ለመደበቅ ሳይሞክር።
ትክክል ነህ። ቴልአቪቭም ከተመሳሳይ ድምዳሜ ላይ የደረሰ ይመስለኛል።
እና የሚቀጥለው ምንድነው? ምንድነው መፍትሄው?
እኔና አንተ ቀድመን አዲስ አበባ ውስጥ እሳት እናቀጣጥላለን
አለ አሚ። አልገባኝም።
አሃሮን፣ ከሚቀጥሉ ቀናት ጀምረን በጭፍን በእጃችን የገባውን ማንኛውንም ከፍተኛ ወታደራዊ ባለስልጣንና የአፍሪካ ዲፕሎማት እንገድላለን፣ እናፍናለን። ይህ በተለያዩ የአፍሪካ ከተማዎች በአንድ ሰዓት ይጀምራል። ኦፕሬሽኑን የሚመራው ሌላ ስራ አቁመው እዚህ ላይ ብቻ 24 ሰዓት በሚሰሩ የበላይ ባለስልጣናት የተደራጀ ቡድን ከቴል አቪቭ ነው። እኔ የአዲስ አበባውን ሽብር ልመራ ነው የመጣሁት። ረዳቶቼ በሚቀጥሉት 4 ቀናት ገብተው ይጠናቀቃሉ።
ጭፍን ሽብር ወዴት ያደርሰናል?
አየህ፣ ለወራት ብንታገልም ወደ ሚስጥሩ ሰብረን ማለፍ አልቻልንም። ይህ የሚያሳየው ደግሞ ሚስጥሩ የሚጠበቀው እጅግ ከፍተኛ የድርጅት ብቃት ባለው አካል መሆኑን ነው። ስለዚህ እኛ በጭፍን የምናካሄደው ሽብር በዚህ ድርጅት ሰንሰለት ላይ ጉዳት ሊያደርስ ይችላል። ሆኖም ዋናው ጥቃት ይህ አይደለም። ዋነኛ ዓላማችን በድርጅቱና በመላው አፍሪካ ውስጥ ሽብር መንዛትና የእርስ በርስ አለመተማመንን መዝራት፣ ከዚያም ቀጥሎ በሚመጣው መፍረክረክና ግርግር ወደ ሚስጥሩ የሚያደርሰንን ቀዳዳ መፈለግ ነው። አየህ፣ ግድያውንና አፈናውን የምናካሄደው እኛ መሆናችንን እስካልደረሱበት የድርጅቱ አባላት የራሳቸውን አንድነት መጠራጠርና እርስ በርስ መፈራራት ይጀምራሉ።
እና እርስ በርስ ቢፈራሩስ?
በአጭር ጊዜ ውስጥ ድርጅቱ አፈናውና ግድያውን እስካልተቆጣጠሩ ድረስ እያንዳንዱ አባል የገዛ ራሱን ነፍስ ለማዳን ሽሽትና ማፈንገጥ ውስጥ ይገባል። ክህደት ይከተላል።
ጥሩ፣ ግን የኔ ድርሻ ምንድን ነው? አለ ሃሮን።
እርዱን እኔ አካሂዳለሁ። አንተ በግርግሩ ውስጥ ወደ ሚስጥሩ የሚያመራውን ቀዳዳ ትፈልጋለህ።
መቼ ነው የሚጀመረው ያንተ እርድ? አለ አሃሮን ፈገግ ብሎ።
ከ3 ቀናት በኋላ።
ጥሩ አለ ሃሮን በረጅሙ ተንፍሶ። ትንሽ ካመነታ በኋላ ቀጠለ። ግን ምናልባት ከዚያ በፊት ሚስጥሩን አገኘዋለሁ የሚል ግምት አለኝ። እንዴት? አለ አሚ ለመጀመሪያ ጊዜ እርጋታው እየጠፋ። አሚ አለ ሃሮን ግንባሩን አሻሸና፣ ሚስጥሩን በእርግጥ ያውቃል ብለን የምንገምተው አንድ የአፍሪካ ዲፕሎማት አለ። ለጊዜው ተሰውሮብናል። ቢሆንም ይህን ዲፕሎማት እያደነ ያለ አንድ ኢትዮጵያዊ አድራሻውን አግኝቶታል የሚል ጥርጣሬ አለኝ። ይህን ኢትዮጵያዊ ስከታተል ቆይቼ በመጨረሻው ጭራውን ይዣለሁ።
ይህን ኢትዮጵያዊ የምትለውን አፍነዋል ማለት ነው?
አላፈንኩትም። ከጀርባ እየተከታተልኩኝ ነው። ወደምፈልገው ዲፕሎማት እንደሚመራኝ እርግጠኛ ነኝ። ትላንት ማታ ይኸው ሰው ራሱን ቀያይሮ በሐሰት ስም ወደ ድሬዳዋ ከተማ ለመሄድ የባቡር ትኬት ሲያስቆርጥ ልጆች አገኙት።
እሺ
አለ አሚ አይኖቹን አጥብቦ ተጨማሪ ለመስማት እየተጠባበቀ።
ባቡሩ ዛሬ ማታ ይነሳል። ልጆችን እንዲከተሉትና የላይቤሪያውን ዲፕሎማት ፈልገው እንዲያፍኑ አዘጋጅቻቸዋለሁ። በቂ ኃይል አለ?
ከበቂ በላይ አለ ሃሮን በመተማመን። 8 ሰዎችን የያዘ ቡድን ከኢትዮጵያዊ ጋር በአንድ ባቡር ለመሄድ ዝግጅቱን ጨርሷል።
ከዚህ ሁሉ በኋላ የፈለግከውን ዲፕሎማት ሳታገኘው ብትቀርስ?
ያንተ እርድ ይቀጥላል አለ ሃሮን ፈገግ ብሎ።
አፓርትመንቷ ጋር ከመድረሱ በፊት ወደ ግራ እጥፍ ብሎ ከአንድ ትንሽ ሻይ ቤት ገባና በበሩ አጠገብ ካለው ወንበር ላይ ተቀምጦ ሻይ አዘዘ። ጥንቃቄ ያስፈልጋል፣ እርጋታ። ባሻገር የሚታየው የአፓርትመንቱ ቅጥር ግቢ አለቅጥ ጭር ብሏል። የወትሮ ግርግር፣ ወጪና ገቢ አይታይም። ከአፓርትመንቱ ስር መኪናዎች በስርዓት ተደርድረው ቆመዋል። ለወትሮው ሲሯሯጡ የሚታዩ፣ ሲጫወቱ የሚገኙ የአፓርትመንቱ ነዋሪዎች ልጆች በግቢው አይታዩም። በር ላይ ብቻ እኛው የድሮው ሽማግሌ ዘበኛ አፈርማ ካፖርታቸውን ደርበው ከዘበኛዋ ቤት ደጃፍ ላይ ቁጭ ብለው ያንጎላቻሉ። ይህ ነው ብሎ ምክንያት ባይሰጠውም ፍርሃት ገባው። ጸጥታ ተራ ነገር አይደለም። እንዲህ አይነቱ ሙሉ ጸጥታ አደጋ ከመድረሱ በፊት የሚያንዣብብ ማዘናጊያና አደጋው ከደረሰ በኋላ ድንጋጤን ደርቦ የሚንጠለጠል ግግርት ነው። ጥፍሩን መቆረጣጠም ጀመረ። ጭንቅላቱ ግራና ቀኝ ቆሞ ይሟገት ጀመር። ሰዓቱን ተመለከተ። 12:20። ዝም ብዬ ነው እኮ፣ ይልቅ ቶሎ ገብቼ አይቻት በወጣ ይሻላል። ግን በአካባቢው የአውሬው ዓይን ቢኖርስ? ስገባ ቢያየኝስ? ወዲያው ቢከቡኝስ? ታዲያ እስከ መቼ እዚህ ተቀምጬ ቆያለሁ? ስልክ ደውዬ ወንድሟን ውጣ ብለውስ? ከአፓርትመንቱ ራቅ እንዲል ነግሬው ባነጋግረውስ? ምን ዋጋ አለው? ገብቼ ካላየኋትማ ለምንስ መጣው? ብገባ ይሻላል። አዎ አይቻት ቶሎ እወጣለሁ። በአካባቢው ካሉ ግን ያለ ጥርጥር እንደ ጅግራ ነው ክንፌን ብለው የሚጥሉኝ። ምን ዘዴ መፍጠር ይሻላል? ጭንቅላቱን አፋጨው። አካባቢው እየጨለመ መጣ። የመንገድ መብራቶች ቦግ ቦግ ቢሉም ደቂቃዎች በሄዱ ቁጥር ይበልጥ የሚደምቀውን ጨለማ መታገል፣ ማሸነፍ፣ መግፈፍ እያቃታቸው መጡ። ናትናኤል ያለበትን ክፍል ቃኘው። ትንሿ የሻይ ቤት ንጽሕና የሌላት ናት። በውስጧ የተሰበሰቡትም ሰዎች እሱ እንዳጠለቀው በዘይት የተጨማለቀ የጋራጅ ቱታ፣ ቆሻሻ ልብስ የለበሱ፣ ዝቅተኛ ኑሮ የሚገፉ የሚጎትቱ እንደሆኑ ያስታውቃሉ። ሰዓቱን ድጋሜ ተመለከተ። 12:30። በተቀመጠበት እንዳለ አሻግሮ የአፓርትመንቱን መግቢያ በር ቃኘው። በሩቅ በድንግዝግዝ አንድ ሰው ይታየዋል። የበሩን አንድ ወገን መቃን ተደግፎ ቆሟል ሰውየው። ናትናኤል አትኩሮ ተመለከተው። ካፖርት ለብሶ አንገትየውን ቀልብሶ የቆመውን ሰው ግን ሊለየው አልቻለም። ብስራት ይሆን? መሆን አለበት አሰበ። ተነስቶ ወደ አፓርትመንቱ መሄድ ግን ፈራ። ድጋሜ ዞር አለና እሱ ከተቀመጠበት ስፍራ ፈንጠር ብሎ ሁለት ክንዶቹን ጠረጴዛ ላይ ተክሎ ጉንጮቹን በሁለት መዳፎቹ ደግፎ የተቀመጠ ጎረምሳ ላይ አተኮረ። አንድ ዘዴ መጣለት። ከተቀመጠበት ተነስቶ ወደ ወጣቱ ተጠጋ። ሰላም፣ ልቀመጥ? አለ ከወጣቱ ጠረጴዛ ዙሪያ ከተደረደሩት ሶስት ወንበሮች አንዱን ያዝ አድርጎ። ወጣቱ ጉንጮቹን ከሁለት መዳፎቹ ውስጥ ሳያወጣ አይኖቹን ብቻ አቅንቶ ተመለከተው። ተቀመጥ አለ ወጣቱ ግድ እንደሌለው ለማሳየት ትከሻውን ከፍ ዝቅ አድርጎ። አንድ የምትሰራልኝ ስራ ነበር፣ በቂ ገንዘብ እከፍልሃለሁ አለ ናትናኤል ከኪሱ ቦርሳውን አውጥቶ ሁለት የ10 ብር ኖቶች እየመዘዘ። ከፊት ለፊቱ የተቀመጠው ወጣት ቀያዮቹን ኖቶች ሲመለከት ጉንጮቹን ለቀቅ አደረገና ቀና አለ። የደረበው ረጅም አሮጌ ኮት አንገትየው ነትቧል። ከውስጥ ሸሚዙ በሽቅጧል። ትስማማለህ? ምንድን ነው የምሰራልህ? የሚደበደብ ሰው ከሆነ እርሰው አለ ወጣቱ አገጩ ላይ ችፍርግ ብሎ የበቀለውን የቆሸሸ ጺም እያከከ። አይደለም አለ ናትናኤል ወደፊት ጠጋ ብሎ። ይኸው ያ ፎቅ ይታያል። በሩ ላይ የቆመው ሰውዬ ይታያል። ወጣቱ በአዎንታ ጭንቅላቱን ነቀነቀ። ቀጥ ብሎ ወደ ሰውየው ትሄድና አጠገቡ ልደርስ ጥቂት እርምጃዎች ሲቀርህ ናትናኤል ይፈልግሃል ተከተለኝ በለውና ድንገት ፊትህን መልሰህ እየሮጥክ ከግቢው ወጥተህ ትመጣለህ። እናስ ከዛ በኋላስ? በቃ እንዴት በቃ? አለ ወጣቱ ፊቱን ጥርጣሬ ለብሶ። እዛች ደርሼ ስለተመለስኩ ነው ይህን የምትሰጠኝ? ወጣቱ አይኖቹን በሁለቱ የ10 ብር ኖቶች ላይ አነጣጠራቸው። አዎ። ምንም ሳልሰራ? አዎ። አትቀልድ፣ ነገር አለው አለ ጎረምሳው ወደ አንድ ወገን እየሳቀ። ምንም ነገር የለውም። ወጣቱ አይኖቹን አጥብቦ ናትናኤልን ሊያጠናው ሞከረ። ለምን ራስህ አትሄድም? ትፈልጋለህ አትፈልግም? አለ ናትናኤል ሁለቱን የ10 ብር ኖቶች ወደፊት እየገፋ። ወጣቱ ከራሱ ጋር ክርክር የገጠመ መሰለ። ናትናኤል ድንገት ትቶት ሲነሳ ፈጠን ብሎ አብሮት ተነሳ። እሺ አምጣ። ጸጥ ብዬ ገብቼ ናትናኤል ይጠራሃል ብዬው ጸጥ ብዬ መውጣት ነው አይደል? እየሮጥክ ነው የምትወጣው፣ ጸጥ ብለህ አይደለም። ልክ ከሰውየው እንደምሸሽ አይነት እየሮጥክ። ናትናኤል ቆፍጠን አለ፣ 20 ብር የያዘውን ቀኝ እጁን ወደ ኋላ ሰብስቦ። እሺ አምጣ፣ እሮጣለሁ አለ ወጣቱ እጁን ወደ ብሩ ዘርግቶ። ደርሰህ ስትመለስ መሮጥህን ካየው በኋላ። ናትናኤል ፈርጠም አለ። እሺ ግማሹን ስጠኝ። ደርሰህ ስትመለስ ሙሉ ያንተ ነው። ወጣቱ ከሻይ ቤቷ ወጥቶ ወደ አፓርትመንቱ ሲያመራ ናትናኤል ተከትሎት ወጣና የመኪና መንገዱን ተሻግሮ ከለላ ይዞ የሚሆነውን ይከታተል ጀመር። የሚጠባበቁት ሰዎች ካሉ፣ ወደ አፓርትመንቱ ሲገባ ሊይዙት ወጥመድ ያጠመዱ ካሉ ወጥመዳቸው በወጣቱ ላይ እንደሚወነጨፍ እርግጠኛ ነበር። ወጣቱ የአፓርትመንቱን የአጥር ግቢ በር አልፎ ሲገባ ሽማግሌው ዘበኛ ከእንቅልፋቸው አልነቁም። ወጣቱ እጆቹን የኮቱ ኪሶች ውስጥ ከቶ በእርጋታ አፓርትመንቱ በር ላይ ወደ ቆመው ሰው አመራ። ሰውየው ጋር ለመድረስ በግምት 10 እርምጃዎች ሲቀሩት ድንገት ቆም አለና ናትናኤል እንዳዘዘው መልእክቱን ተንፍሶ ፊቱን መልሶ ሮጥ ከማለቱ ግራና ቀኝ ቆመው የነበሩ መኪናዎች በሮች እየተበረገዱ አራት ሰዎች ዱብ ዱብ አሉ። ናትናኤል አይኖቹን አፍጥጦ ቀረ። በሁኔታው የተደናገጠው ወጣት ለማምለጥ ቢሞክርም ከአጥር ግቢው በር ከመድረሱ በፊት ይዘው እፍስፍስ አድርገው ከአንደኛዋ መኪና ውስጥ ከተቱት። ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።
ወገኛ ተነሽ።